ወደዚህ ወደ በዲላ መስመር ተደርጎ የሚካሄድ ሀገር አለ። ወደ ቡሌ የሚባል ሀገር አለ፣ ሀገረ ሰላም የሚባል ሀገር አለ ምናምንና ወደዛ ሄድን እና በበቅሎ ነው የሄድነው። ስንደርስ በቃ ይሄ ጭናችን ተላልጧል። ልንራመድ ስንል እንኳን መራመድ አልቻልንም። እነሱ ደግሞ በገባንበት ቀን እንድናገለግል ሰው ጥቅጥቅ ብሎ እየጠበቀን ነው። በቃ ምንም በቅቤ ታሽታችሁ ትወጣላችሁ ብለው በቅቤ ታሽተን እግራችን እንዲላቀቅ ተደርጎ እንደምንም ተበረታተን በቃ ሄድን ማለት ነው። እና ደክሞታል በጋሻው። እኔ ዘመርኩኝ። መጀመሪያ በጣም ተነቃነቀ ጉባኤው፣ በቃ ልዩ መንፈስ ነበረው። ከዛ በጋሻ ወጣ። ያኔ ይሰብክ የነበረው ስብከት ዘንዶ ለምን ይቆጣል የሚል ነበር። እኔ አሁን በጋሻው አሁን ነው ዘንዶ ለምን እንደሚቆጣ የሚገባው እንጂ ያኔ እና 1 ሰዓት ተኩል ነው ያስተማሩ። በጣም ረጅም ነው፣ ደክሞታል። ግን በቃ ያንን ትምህርት በተለይም ስለ ማርያም አማላጅነት ነበር የሚናገረው። ማርያም ታማልዳለች እያለ ማለት ነው። አንተ እኮ እግዚአብሔር እኮ ነው ነፃ ያወጣን ወንድሜ። ጨለማው በጣም ከባድ ነበር፣ በጣም በቃ። እና 1 ሰዓት ተኩል ካገለገለ በኋላ መጨረሻ ላይ አሁን ከዚህ በኋላ አንድ ጥያቄ ጠይቃችኋለሁኝ አለ። ለካ ውስጥ የገባ ጥንብዝ ብሎ የገባ ሰውዬ አለ። መሀል ላይ ነው የተቀመጠው። ደግሞ ማርያም ታማልዳለች ወይስ አታማልድም አለ በ speaker። እሱ ሲል መሀል ላይ የተቀመጠው ያ ሰውዬ አታማልድም። ጉባኤው በሙሉ ነው የሳቀው። መድረክ ላይ የነበሩ ቄሱ በሙሉ በቃ በሳቅ። አልጠበቀም። እንደዚህ 1 ሰዓት ተኩል ያን ሁሉ ርቀት በአህያና በበቅሎ ሄደን 1 ሰዓት ተኩል አስተምሮ መጨረሻ ላይ ፈረሰ። ከዛ በኋላ ከስንት ጊዜ በኋላ እና እጅና እግሩን ይዛችሁ አውጡልኝ አለ በጋሻ። ተናደደ በጣም መድረክ ላይ፣ ይሄ ወንጌል ላይ ጥርስ ማፋጨት ወዳለበት እጅና እግሩን ይዛችሁ አውጡት እንዳለው አውጡልኝ ሲል ሰንበት ተማሪ አንከብክቦ አንድ እጁንና አንድ እግሩን ይዘው አወጡት ወደ ውጭ ማለት ነው ሰውየው። እና ከረጅም ጊዜ በኋላ ተደዋውለን ስንጫወት እኛ እኮ አልሰማ ብለን እንጂ በሰካራም ሁሉ ተናግሮን ነበር። አልሰማ ብለን ነው እንጂ እግዚአብሔር በብዙ አይነትና በብዙ ጎዳና ተናግሮን ነበራል ተናግሮን። እና ያ ጊዜ በቃ አልረሳውም። እሱ ራሱ ብጠይቀው በቃ አይረሳውም። በጣም የሚደንቅ ጊዜ ነበር። በጣም። እና እየፈተሹ ማስገባት ጀመሩ በኋላ ላይ።
ውይ፣ ጌታ ይባረክ።